የታዘብኩት ነገር ምንድን ነው? ጓደኛ የለህም። መቼም እኔ ጓደኛ አድርገኝ አልልም፣ ግን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ 251 ቤተሰቦች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ አንድ ወንድማችን ቶፊቅ የእሱ ላይ አንዳንድ ነገር ለማለት ነበር የመጣሁት፣ ግን ያው የእሱን ቪዲዮ ባየሁበት ቅጽበት ላይ ያየሁት ነገር በጣም ልቤን ነክቶታል። በጣም ማለት ትዊተር ላይ አንዳንድ ነገሮች ዝም ብዬ እያየሁኝ ነበር እና ወለጋ ላይ በሆነው ነገር፣ ወለጋ ላይ በተፈጠረው ነገር፣ በሞቱት ንጹሐን ማለት ነው፣ በጣም እንዳዘንኩኝ መናገር እፈልጋለሁ። ምክንያቱም ወለጋ ውስጥ እየሆነ ያለው ነገር በየጊዜው ጠፋ ስንለው እንትን እያለ የሆነ በቃ አሁን ሰላም ይሆናል ብለን ስናስብ እየመጡ በሆነ የሆነ ሰዓት ላይ እንትን እያሉ በቃ የማይሆን ነገር ነው እየሆነ ያለው እና መንግስት የሚያደርገው ነገር እኔ ምንም እንትን አላለኝም። በየጊዜው እዚህ ጋር በሰሜን በኩል እንደዚህ ይሆናል፣ ወለጋ ላይ እንደዛ ነገር ይፈጠራል። ሀገራችን በጣም በቃ ሞት እንትን ሆነ። እኛ ሀገር ከባድ ነገር ከዚህ በፊት ከባድ ነበረ። ሞት የሆነ ሰው እንደዚህ ሞተ እንደዚህ ሞተ ሲባል በፊት በጣም እንደነግጥ እንትን እንል ነበር። አሁን ግን ለመድ ነው። የሰው ልጅ ሞት በአሰቃቂ ሁኔታ መገደሉንም ምኑንም ምኑንም ለመድ ነው እና ቀለል አድርገን ማየት ጀመርን ማለት ነው። So ወለጋ ላይ እየሆነ ያለው ነገር እንግዲህ በጣም ያሳዝናል፣ በጣም አስከፊ ነው። እንግዲህ አላህ ይድረስላቸው። እኛም ማድረግ የምንችለው ነገር፣ እኔ በበኩሌ ማድረግ የምችለው ነገር ያው ዱዓ ማድረግ ነው፣ መጸለይ ነው። ያው እንደዚህ የቻልኩትን ነገር እንትን ማለት ነው። ከእናንተ ከተመልካቾቼ ጋር ያው ማውራት ነው፣ discuss ማድረግ ነው በዛ ጉዳይ ላይ እንጂ ሌላ መፍጠር የምችለው ነገር የለም። ምክንያቱም መንግስት ነው ማድረግ ያለበት። ከዛ ወደ ፕሮግራሜ ስገባ ዛሬ ልጅ ቶፊቅ 107፣ 108፣ አሁን እኔ እስካየሁበት ድረስ 108 ሺህ subscriber ወይም ቤተሰብ አፍርቷል። በዛም እንግዲህ ደስ ብሎት ፕሮግራም አዘጋጅተው ነበር። እስቲ ፕሮግራሟን ቀንጨብ አድርጌ ማለት ሰርቄዋለሁ ማለት ቀርጬበታለሁ። እስቲ እሷን ላሳያችሁና ተመልሰን እንመጣለን።
እንኳን ደስ አለን ያልኩት።
Happy birthday በለው።
100K subscribe።
በአማርኛ።
በአማርኛ 100,000 subscribe።
አንተ ስንት ደርሰሃል?
ቤተሰቦቻችን 100,000 ደርሰዋል። እኔ ገና
1,000 አልፈሃል።
1,000 አልፌያለሁ።
Congrats።
አመሰግናለሁ። እና በዓሉ የሁለታችን ነው። የኔ 1,000፣ የእሱ 100,000።
አመሰግናለሁ አላለ።
ከገባሁ ቆይቻለሁ። አሁን በጣም ብዙ ሆኜበታለሁ።
ስንቱ ነው አላው?
አሁን ወደ 3,000 ምናምን እየገቡ ነው።
አሪፍ ነው። 3,000 ምናምን አሪፍ።
ለምን አሰራም ቶሎ?
በርታ በርታ።
አዎ፣ አሁን ያለው ችግር ታውቁታላችሁ ሁላችሁ።
እኛን አልፈዋላ። እኛ ገና 2,000
ተሰደን ያለ ነው እና ትንሽ ተፈናቃይ
እንዴ ተፈናቃይ ነህ እንዴ?
ተፈናቃይ
ለመስራት አስቸጋሪ ነው። አንቺም አዲስ አበባ ነው ያለችው።
አዘምትም እንዴ?
አዘምትም ወይ?
ከዘመቻ በኋላ እስኪ በአዳዲስ ስራዎች እንገናኛለን።
Remote አለ። አዎ በጣም
እንሰራለን። አዳዲስ ስራዎች የሚሰሩ ስራዎች አሉ። በቅርቡ እንገናኛለን።
Okay። አንድ
ምንድን ነው? በቢጫ ተጥለቀለቅን እኮ።
ይህን ያዝልኝ፣ እቃ የሚሰብረውን ብቻ ያዝልኝ።
እቃውን ተው ቶፊቅ፣ ቢጫ በቢጫ ምንድን ነው ለነገሩ?
ጠላቴ ነው
አዎ ቢጫ ተስፋ ነው።
በቶፊቅ የ100,000ኛ የ subscribe አለ አንድ ብርጭቆ ሰባሪ የመጀመሪያ
አዎ በነገራችን ላይ ያው
ጠብቂልኝ።
በቤት ነው እናውቃለን።
ብርጭቆ አለ።
እንደምታዩት እዚህ ጋር የ100,000 subscribe ፕሮግራማችን ሊጀመር ነው ማለት ነው ተመልካቾቼ።
Surprise መደረግ ነበረብህ።
100,000 ሰው ገባ ሰው ለስላሳ አይደብርም?
ራስህ ቀርጸህ ራስህ ምን ብለህ
እና ሰው ውስኪ እኛ ጋር ክልክል ነው፣ ሀራም ነው። ደግሞ ውስኪ ትጠጣለህ እንዴ? አንተ አምቡላም፣ አንተ አምቡላም።
ውስኪ አራም ነው አላለም።
እና ምን አምልጦ ነው ውስኪ የምትለው?
አይ እኔ ለፕሮግራሙ ለካሜራ ምናምን ነው እንጂ
አመለጠህ። በ editing አስወጣት።
ለካሜራ ብዬ ነው አላለም።
ዳንኤል አልነፋ ብሎ መንፋት አልቻለም። ዳንኤል ያስታውቅ።
እስኪ ስጠው እንዴት እንደማይነፋ ነው። አንተ እንዲህ መትረየስ ቢፈነዳ የማይደነግጠው በፊኛ።
አንተ ቢቀርብሳ ቆሌውን የተገፈፈው ልምድ ያለው
ጀግና። የሆነ ነገር ይመስላል ፊኛው ራሱ።
በል እንዳይፈነዳ ቋጥረው ከደር።
ያምራል። ለማንኛውም እንኳን ደስ ያለ ብለናል። እንግዲህ ማሻአላህ።
አሁን ምንድን ነው የቀረን ፕሮግራም?
የተሻለ ስራ የምትሰራበት ቻናል እንዲሆን እንመኛለን። ያው ጥሩ ስራዎችን ወደፊት የተሻሉ ጥሩ ጥሩ ስራዎችን ትሰራበታለህ ብለን ተስፋ እናደርጋለን። ከዛ በተረፈ እንግዲህ surprise መደረግ ነበረብህ። ጓደኞች ራሳቸው ሰርተው surprise ቢያደርጉ አሪፍ ነበር። እንዴ ጨረሱት እኮ።
አታፈንዱ። እናንተ እኮ የምንጠብቀው ሌላ ፕሮግራም። አታፈ
እሺ ወዳጆቼ፣ እንግዲህ ያው እንዳያችሁት ልጅ ቶፊቅ 107፣ እሱ 107፣ እኔ ደግሞ 108 እያለን እና ፕሮግራምን አክብረዋል። እንኳን ደስ ያለህ ማለት እፈልጋለሁ። ምክንያቱም እዚህ ለመድረስ ብዙ ነገር፣ ብዙ መስዋዕትነት ከፍላል፣ ብዙ ነገር አሳልፈሃል። እዚህ ሳውዲም እያለህ ከዚህም ወደ ሀገር ከገባህ በኋላ ብዙ ነገሮች አልፈዋል በአንተ ህይወት ውስጥ። ከዛም ነገሮች ብዙ ነገር ተምረሃል፣ በህይወትህ ብዙ ነገር ተምረሃል ብዬ አስባለሁ። እና ደግሞ ከዚህ የተሻለ መልካም ስራዎችን፣ ጥሩ ስራዎችን ትሰራበታለህ ብዬ አስባለሁ ለወደፊት ማለት ነው። እና የታዘብኩት ነገር ምንድን ነው፣ ጓደኛ የለህም። መቼም እኔ ጓደኛ አድርገኝ አልልም፣ ግን አዛ ቦታ ላይ ጓደኛ የለህም። በቃ ጓደኞች ሁሉም በራሳቸው ተጠምደዋል፣ busy ናቸው ማለት ነው። ምክንያቱም አንተን ቢያንስ surprise ሊያደርጉ ይገባ ነበረ ብዬ ነው ያሰብኩት እዛ ጋር ማለት ነው። እንግዲህ ያው አጤሬራ የለንፋ ብዬ ነው። Surprise ሊያደርጉ ይገባል። ምክንያቱም ያው ጓደኛ እስከሆኑ ድረስ 100,000 ስትገባ የሆነች አጭር ፕሮግራም አዘጋጅተው አንተን surprise ቢያደርጉ ጥሩ ነበረ። ግን የራስ ፕሮግራም ላይ ራስ አዘጋጅተህ ፕሮግራም በዛ ላይ ብርጭቆ እየሰበሩ እንዴት ሊሆን ይችላል? ብርጭቆ እየሰበሩ እንደገና የብርጭቆ ሊያስከፍሉ ነው። ገብቷል። የብርጭቆ ያስከፍለዋል። እንደገና ደግሞ ፊኛ ያፈነዳሉ። በጣም የሚገርም ነው። ብዙ ነገር አድርገዋል። ግን ያም ሆኖ የደስታ ተካፋይ የነበሩ ሌሎች ዩቲዩበሮችም አሉ። እነሱ ሴት ነበሩ መጀመሪያ። እኔ ያልገባኝ ነገር የሆኑ ሁለት፣ አዎ እንግዲህ ሁለቱ ከየት ነው ሲመጡ የነበረው? እንቀደድ እንዴ? አይ ለማንኛውም ሁላችሁም ጓደኞቹም እሱም በቦታው የነበራችሁ ሁላችሁም የእሱ ደስታ ተካፋይ የነበራችሁ ደስ ስላላችሁ ደስ ብሎናል። ግን ምንድን ነው ቻናላችሁን እንደዚህ 100 ምናምን ሺህ ሲገባ እንትን አይደለም፣ ቀልድ አይደለም። ብዙ ብዙ ኃላፊነት እየተሰጣችሁ እንደሆነ እወቁ። ብዙ ተከታይ ባፈራችሁ ቁጥር የምትሰሩት ስራ ጥራት ሊኖረው ይገባል። የምታስተላልፉት መልእክት በጣም እንትን መሆን አለበት፣ ጠንካራ መልእክት መሆን አለበት። ዝም ብሎ እንደኛ እንደዚህ የሰፈር ወሬ ምናምን ምናምን አይደለም። በጣም ጠንካራ ነገር ነው መስራት ያለባችሁ 100 ምናምን ስትገቡ፣ ከዛም በላይ ስትሆኑ የሚጠበቅባችሁ በጣም ረዥም ነው መንገዱ ረዥም ነው። Social media ላይ እንደዚያን ነገር እዚህ ደረጃ ድረስ ተከታይ አለህ ማለት አንተ እዛ ሰዎች ላይ የሆነ ነገር ማድረግ ትችላለህ፣ ተጽዕኖ መፍጠር ትችላለህ ማለት ነው። በዛን ያክል እነዛ ለአንተ ተከታዮች በሞላ የምታስተላልፈው መልእክት በጣም ወሳኝ መሆን አለበት። እያደረጋችሁ ያላችሁት ያው በእርዳታውም በምኑም ጥሩ ነገር ነው እያደረጋችሁ ያለው።
እና እንደዚህ አይነት ነገሮችን መልካም መልካም በጎ ስራዎችን እየሰራችሁበት አይደለም 100,000 ከዛም በላይ ልትገቡ ትችላላችሁ። ያው በእኛ ሀገር እኛ ሀገር ባለው እንትን ያው አማርኛ ተናጋሪ ብቻ ነው የሚከታተለው ያንተን ቻናል፣ የብዙዎቹን ማለት ነው። ለዛም ነው እንትናችን 100,000 ምናምን ምናምን የምንገረመው ለዛ ነው እንጂ የኛ እንደ ሌሎቹ ሀገራት ሰፊ ቋንቋ ተናጋሪ የሚከታተለው ቢሆን ቻናላችንን ከዚህም በላይ ብዙ ርቃችሁ መሄድ ትችሉ ነበረ። ምክንያቱም እየሰራችሁ ያላችሁት ነገር፣ አሁን እያደረጋችሁት ያላችሁት በጎ ምግባር ከዛም በላይ ሊያስኬዳችሁ ይችላል። በእርግጥ ግን ያው እኛ ሀገር ያለው ነገር ይታወቃል። ምን ያህል ሰው ነው ኢንተርኔት የሚጠቀመው፣ ምን ያህል ሰው ነው social media ላይ ጊዜውን የሚያጠፋው ይታወቃል። እኛ ሀገር ብዙም አይደለም። አሁን አሁን ነው። ከሀገር ውጭ ያለው አብዛኛው ስደተኛው ነው እናንተን የሚከታተላችሁ። ስደተኛው ደግሞ እናንተን ሲከታተል እናንተ የምታስተላልፉት መልእክት ሀገራችሁ ላይ ያለውን ነገር reality ውን፣ እውነታውን ነገር፣ ትክክለኛውን ነገር፣ ስደተኛው ሲመጣ እንዴት ነው የሚሆነው፣ ያንን ነገር በደንብ ብዙ ትምህርት ማስተማር ትችላላችሁ። ምክንያቱም አንተም ስደት ላይ ነበርክ ከዚህ በፊት፣ ምን አይነት ህይወት እንዳሳለፍክ አንተም ታውቃለህ። የተደበቀ ነገር ስላልሆነ ማለት ነው። ያው አንተም ፊት ለፊት እንትን የምትኮራበት ነገር ስለሆነ፣ ምክንያቱም ስራ ነበርና፣ ሌሎቹም እንደዛው ከአንተ ጋር የነበሩት ዩቲዩበሮች ሁሉም ብዙ ነገር መስዋዕት አድርገው ነው እዛ ደረጃ የደረሱት። እና ለማለት የፈለግኩት ምንድን ነው፣ ሁላችሁም እንግዲህ በርቱ፣ ጠንክሩ። በ100,000 በጣም ደስ ብሎኛል። ከዛ በተረፈ አንዲት አጭር ቪዲዮ አለች። ከዚህ እንትን በኋላ አንዲት አጭር ቪዲዮ አለች። ይሄንን የሚመለከተው አካል ማለት ይሄንን ጉዳይ በዚህ ጉዳይ ላይ እኔ እውቀቱ አለኝ፣ መርዳት እችላለሁ፣ ይሄንን ሰው መርዳት እችላለሁ የሚል ሰው ካለ ቪዲዮ አንዲት አጭር ቪዲዮ አለች። አንድ ወንድማችን፣ ኢትዮጵያዊ ወንድማችን ለመፍትሄ ፈልጎ ቲክቶክ ላይ ያወጣው ቪዲዮ ነው። ከቲክቶክ የወጣ ቪዲዮ ነው እና እሷን ቪዲዮ አይተን እንሰነባበታለን ማለት ነው። ስለነበረን ቆይታ በጣም በጣም አመሰግናለሁ። አገሬ 251 ነበርኩኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ቡጨቃ የለም፣ ማሽቃበጥ የለም ነበር እንጂ ማሽቃበጥ ነበር ትንሽ፣ አዎ ትንሽ አሽቃብጠናል። ከዛ በተረፈ እንግዲህ በያላችሁበት ሰላማችሁ ይብዛ እያልኩኝ አገሬ 251 peace።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ወገኖቼ እንዴት ናችሁ? ዛሬ መልእክት ማስተላለፍ የምፈልገው እዚህ ሀገር ላይ ብዙ ጊዜ ህገወጥ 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 የሚለ ነገሮች ይበዛሉ። ሆኖም ግን ምናልባት የራሴን እኔ ህይወት ላይ ያለውን ነገር ምናልባት የሚመለከታቸው አካሎች እንዲያውቁ እፈልጋለሁ። በመጀመሪያ ደረጃ እኔ እዚህ ሀገር ስመጣ 9 ዓመቴ ነው። መጀመሪያው ስፖንሰር ሌላ ሰው ነበረ። ከዛ በኋላ እዚህ ሀገር ህግ ወጣና ከአሰሪዎቹ ጋር ስሩ የሚል ህግ ሲወጣ ህጉን በመከተል ከዚህ ሰውዬ ጋር፣ አሁን ካለሁበት ሰውዬ ጋር ወደ እሱ ቀይሬ ተዘዋውሬ መስራት ጀምሬ ነበር። የመጀመሪያ የስራ የመኪና ማጠቢያ ውስጥ ነበር። እዛ ውስጥ እየሰራው እያለ አይቶኝ ወዶ ፈቅዶ ወደ ቤቱ ወሰደኝ። ቤቱ ውስጥ ካመጣኝ በኋላ ብዙ አይነት ስራዎች ያሰራኛል። ይሄ አሁን የምታዩት እዚህ ሱቅ ውስጥ ነው። እዚህም ያሰራኛል። ሹፍርናም እሰራለሁ፣ እሸከማለሁ፣ ቤት ያጸዳለሁ፣ መኪና አጥባለሁ፣ ብዙ አይነት ስራ እሱ ጋር ቢያንስ almost አሁን ወደ 7 አመት ገደማ አካባቢ ላይ ነኝ ያለሁት። ትናንትና ሲከፍለኝ የነበረው፣ የዛሬ 7 አመት ሲከፍለኝ የነበረው ደግሞ ዛሬም ይከፈለኛል። የኑሮ ሁኔታውን ደግሞ ስናስበው ደግሞ ብዙ ፈርቅ አለው። ለዛም መጠየቅ ከጀመርኩኝ ረጅም አመቴ ነው። ምንም ነገር የተሰጠኝ መልስ የለም። የሚሰራቸው ስራዎች በጠቅላላ ህገወጥ ናቸው። ህገወጥ ስላችሁ ለምሳሌ እኔ አሞኛል። በአሁኑ ሰዓት ጤና ጥሩ እንትን ውስጥ አይደለም ያለሁት። ከዚህ በፊት የኢንሹራንስ እንትን እንዲያወጣልኝ ጠይቄው ነበር። ሁለት ጊዜ ሰጥቶኛል። የእነዚህ ሁለቱ የኢንሹራንስ እንትኖች እሱ እንኳን አያውቃቸውም። ሐኪም ቤቱን እሱም አያውቃቸውም። በአጋጣሚ የሆነ ጊዜ ሄጄ ሐኪም ቤት ሰጠዋቸውና ምንድን ነው ምናምን አሉኝ፣ ጠየቁኝ። ደውዬ ስጠይቀው ሐኪም ቤቱን እኔ ራሴ አላውቀውም ያለኝ። ምን አለፋችሁ በጣም ብዙ ስቃይ ውስጥ አሳልፌያለሁ።
ግን በቃ ሰብር ማድረግ ስለነበረብኝ ነገ የተሻለ ነገር ይመጣል በማለት በጣም በትዕግስት ነገሮችን ሁሉ አሳልፌያለሁ። ሆኖም ግን ዛሬ ኢቃሜ አልታደሰም። አድስልኝ ብዬው ነበር። ሊያድስልኝ ፈቃደኛ አይደለም። አሁን በዚህ መንገድ እኔ ህገወጥ ነው የምባለው፣ ህገወጥ ህጋዊ ነው የምባለው፣ ማንን ልጠይቅ ንገሩኝ እስቲ። የትኛውን አካል ነው ጠይቄ ለዚህ መልስ